ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ የደወሏን ምልክት መጫን አይርሱ። የምለቃቸው ቪዲዮዎች ይደርሰውታል ማለት ነው። ቤተሰብ ሆናችሁ ለምታበረታቱ፣ ለምታግዙ፣ ከጎኔ ለሆናችሁ በሙሉ እጅግ አመሰግናለሁ። አሁንም እርዳታችሁ አይለየኝ፣ አብረን እንደግ እላለሁ። ውድ ቤተሰቦቼ እውነት ለመናገር ለምታደርጉልኝ ነገር ሁሉ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ እላለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድን ነው? እንግዲህ ኢቢኤስ ላይ በጋዜጥነት ተወዳጇ የምናከብራት የምንወዳት እንግዲህ መቅደስ ገሰሳ ወደ ስራዋ ተመልሳለች ማለት ነው። በጣም ደስ ይላል ማለት ነው። እንግዲህ ብዙ አይነት ነገሮች የባለፈው በአንድ ቪዲዮ ላይ እንግዲህ በጣም በጣም ብዙ ነገሮች እንግዲህ ተሰርቶባት ነበረ፣ እያየን ነበረ እና ይህ ነገር እንዴት ሊሆን ቻለ? እንዴትስ ሊሆን ተፈጸመ? ከእሷ ይህ ነገር አይጠበቅም። በጣም ብዙ እንግዲህ የየራሳችን ሀሳብ ሰጥተናል። ብዙዎች እንግዲህ በጣም ደጋግሞ ቪዲዮ ሰርተውባት ነበረ እና ከስራ ተባራለች፣ ከባሏ ጋር ተፋታለች፣ ባሏን አሳስረዋለች። በጣም ብዙ አይነት ወሬዎች እየተወሩ ይገኝ ነበረ። እንግዲህ እግዚአብሔር ይመስገን እሷ ወደ ስራዋ ተመልሳለች ማለት ነው። እንግዲህ ሁላችንም ቢሆን ከድሮ የነበረን ፍቅር አሁንም ፍቅራችን እንስጣት፣ ምንም አይነት ፍቅር እንዳንቀንስባት እላለሁ ውድ ቤተሰቦቼ። እንግዲህ ለእሷም ቢሆን እውነት ለመናገር በጣም ነው የሚከብዳት። እንግዲህ ሳታስበው ነው ያ ነገር እንደሆነባት የተናገረችው ማለት ነው። ያው social media ላይ እናውቃለን፣ አንዳንድ ጊዜ ያልሆነውም ሆነ ተብሎ ራሱ ለ view እና ለ like እንግዲህ ለገንዘብ እየተባለ እንግዲህ ያልሆነውንም ሆነ ይባላል ማለት ነው። እንኳን ይሄ ነገር ተገኝቶ እና እንደዚህ አይነት ነገሮች ሲመጡ ማለት እኛ ለማብዛት ለምን እንቸኩላለን? ተሎ ብለን ለማጥፋት እንሞክር። ይሄ ነገር በእኔ ቢሆንስ ብለን እናስብላለን። ውድ ቤተሰቦቼ እኔ እንደ ራሴ ማለት ነውና እንግዲህ እግዚአብሔር ይመስገን ወደ ስራዋ ተመልሳለች መቅድዬ፣ በጣም ደስ ብሎኛል። አሁንም እንግዲህ ለወደፊት በጣም ብዙ ስራዎችን ከኛ ጋር ወደፊት እንደምትቀጥይ ተስፋ አደርጋለሁ። እግዚአብሔር ያክብርልን። ተረጋግተሽ ስለመጣሽ ከልብ ነው የምናመሰግነው መቅድዬ። እንግዲህ ለእሷም ቢሆኑ ከባድ ጊዜ እንደነበረባት እንግዲህ ተናግራለች ማለት ነው። ብዙዎቻችሁ አይዞሽ ከጎንሽ ነን ምናምን እያሉ እንግዲህ በስልክ እያጽናኗት በውስጥ እንደነበረም ተናግራለች ማለት ነው። እንግዲህ ብዙ አይነት ወሬዎች ነበረ። ሰውም እሷ እንደተናገረችው አብዛኛው social media ላይም እውነቱንም አውቀውታል። እውነቱን ያልሆነ ወሬም ተከትለው ብዙ አይነት ሲያሰራጩም እንደነበረ ተናግራለች ማለት ነው። እንግዲህ የሰው የተረዳበት መንገድ ይለያል ማለት ነው። ሁላችንም ቢሆን የተረዳንበት መንገድ ይለያል ማለት ነው። ምክንያቱም ሀሳባችን ስለሚለያይ አንድ አይነት አይደለም ሀሳባችን ላይ የተለያየ ሀሳብም ሰጥተናል። በተለያየ መንገድም እንግዲህ ወሬዎች ሲሰራጩባት ነበር እና እግዚአብሔር ይመስገን ወደ ስራዋ ተመልሳለች። እንግዲህ ሁላችንም ቢሆን ምንም አይነት ፍቅር እንዳንቀንስባት እላለሁ ውድ ቤተሰቦች፣ አይደል እንዴ? ምክንያቱም ሰው እንግዲህ ብዙ አይነት ነገር አለ። በስህተትም እናጠፋለን፣ እያወቅንም እናጠፋለን እና ሁላችንም ነገ ይህ ነገር በእኔ ሊሆን ቢችልስ ነገ ምን እንደሚገጥመን አናውቅም። ማለት እሷ ታዋቂ ስለሆነች ነው እንጂ አውቀው ሆን ብለው ለ view ም ለእይታም ብለውም እንደዚህ አይነት ነገሮች እንደሚሰሩ እናውቃለን። እንግዲህ አብዛኛው ምን አይነት ስድብ እንዳለ ምን አይነት ነገር እንዳለን እናውቃለን። እና እሷ እንግዲህ ታዋቂ ስለሆነች ከእሷ ይሄ ነገር አይጠበቅም በማለት ነው ይህ ነገር ሁሉ እንግዲህ በጣም ገኖባት የነበረና እግዚአብሔር ይመስገን አሁን ነገሮች በርደው እንግዲህ በሰላም እሷም አለች እንግዲህ ወደ ስራዋ ራሷን እንግዲህ እረፍት አድርጋ ትንሽ ሰብሰብ ብላ እንግዲህ ወደ ስራዋ ተመልሳለች ማለት ነው። እግዚአብሔር ይመስገን በጣም ደስ ይላል። ውድ ቤተሰቦች እንግዲህ ልላችሁ የምፈልገው ማለት ነው ሁላችንም ቢሆን ነገ ምን እንደምንሆን አናውቅም። Social media ላይ አሁን እንግዲህ እያያችሁት ነው አብዛኛው ነገር ሁሉም ሰው ኢንተርኔት ተጠቃሚ ነው እና በተለይ እንደዚህ አይነት ነገር ምናልባት እንኳን ድንገት እንኳን ቢኖርብን አንዳንድ ጊዜ እኛም ባንሆን ሰው ወደ እኛ ስልካችን password ካልቆለፍን፣ ስልካችን ካልቆለፍን ወደ እኛ ልኮ እንኳን post የሚያደርግብን ሰው ሊኖር ይችላል። አንዳንድ ጊዜ እኛን መጉዳት የሚፈልግ ሰው ከሆነ፣ ገብቷቸዋል አይደለ? እኛን የሚፈልግ ሰው ከሆነ ወደ እኛ ስልክ ላይ ለቆ ስልካችን እንደያዘው እራሱ ሊ post ተው ሊኖር የሚችልም ሊኖር ይችላል። ስለዚህ ከእንደዚህ አይነት ሰዎች ራሳችን ልንጠብቅ ይገባል። በተለይ ታዋቂ ሰዎች ስልካችን password ብንቆልፍ እላለሁ ማለት ነው፣ እውነት ለመናገር፣ ምክንያቱም እኛን መጉዳት የሚፈልግ ሰው በጣም በተለያየ ነገር ሊጎዳን ይችላል። እኛ ባላሰብነው መንገድ፣ እኛ ባልጠበቅነው መንገድ ሊጎዱንና ሊበቀሉን ይችላሉ ማለት ነው። ስለዚህ ሁላችንም ልንጠነቀቅ ይገባል። እኛ መቅረጻችን ማየት የለብንም። ድንገት ሰው ወደ ስልካችን ልኮ post ሊያረግብን ይችላል ብለንም እናስብ፣ እንጠንቀቅ እላለሁ። በተለይ ታዋቂ ሰዎች ልንጠነቀቅ ይገባል ማለት ነው። አንዴ social media ላይ አንድ ነገር ከተለቀቀብን እንግዲህ ታውቃላችሁ፣ በሷ እንግዲህ ቲክቶክ ላይ የተለቀቀ ወዲያው ነበር እየጠፋ። ነገር ግን በጣም በደቂቃ ውስጥ ብዙ ሰው እጅ ላይ ነው ገብቶ የነበረና አንዱ ለአንዱ ሲለቀው በጣም ብዙ ቻናል ላይ ነው እንግዲህ እየተሰራባት ይገኝ የነበረ፣ አይተናል ሁላችንም። እንግዲህ ያ ሁሉ ነገር አሁን ሰላም ወርዷል ማለት ነው። እሷም እንግዲህ ከረፍት በኋላ አሁን እንግዲህ ወደ ስራዋ ተመልሳ ከጓደኞቿ ጋር ተቀላቅላለች ማለት ነው። እግዚአብሔር ይመስገን፣ በጣም ደስ ይላል። እና ውድ ቤተሰቦች፣ ልላችሁ የምፈልገው ነገር ምንድን ነው? ልንጠነቀቅ ይገባል። በተለይ ታዋቂ ባንሆን ራሱ ማለት ነው። YouTuber ትንንሽ YouTuber ከሆነ፣ YouTuber ባንሆንም ልንጠነቀቅ ይገባል ማለት ነው። ምክንያቱም አንድ ነገር social media ላይ ከተለቀቀ እያያችሁት ነው ምን ያክል ፍጥነት እንዳለው፣ ሁሉም ጋር እንደሚሰራጭ እናውቃለን። እና ልንጠነቀቅ ይገባል። ምን አይነት ሰው ጋር መዋል እንዳለብን ልናስብ ይገባል ማለት ነው። ውድ ቤተሰቦቼ፣ በአሁን ሰዓት ሰው ከባድ ነው። የእኛን ለውጥ አይፈልግም። የእኛን እድገት አይፈልግም። እውነት እኛ እንድንወድቅ የሚፈልጉ በጣም ብዙ ሰዎች ስላሉ እራሳቸው መስራት አይፈልጉም። ነገር ግን እኛ ሰርተን ያገኘነውን፣ ደክመን ጥረን ለፍተን ያገኘነውን ግን የሚመቀኙ ሰዎች አሉ። ገባችሁ አይደለ? እኛን መጉዳት ዝቅ ማድረግ የሚፈልጉ አሉ። አንዳንዶቹ ደግሞ እኛ ሰርተን ማግኘታችን የሚንቁም አሉ። ስለ ሰርተን ስለበላን ብቻ የሚንቁን ሰዎችም አሉ። ለምን ብትሉኝ እነሱ ሰርተው ሳይሆን ያን ገንዘብ የሚያመጡት፣ ቁጭ ብለው ያለምንም ድካም ዘርፈው ቀምተው ሰርቀው ስለሚበሉ እኛ የምንሰራውን ስራ የምንሰራውን ሰዎች የሚንቁንም ሰዎችም አሉ። እግዚአብሔርን ነው የምላችሁ። እኔ በራሴ ስለገጠመኝ ማለት፣ አንቺ ለምን እንደዚህ አይነት ነገር ትሰሪያለሽ፣ ለምን እንደዚህ ነገር አትሰርም የሚሉ ሰዎችም እኔ በራሴ ስለነበሩ ማለት ነው። እና ልንጠነቀቅ ይገባል ማለት ነው። እንግዲህ እሷም ላት post ተው ትችላለች ብዬ ነው እኔ በራሴ ያሰብኩት። ገብቷችኋል አይደለ? ስለዚህ ልንጠነቀቅ ይገባል ሁላችንም ከእንደዚህ አይነት ነገር። Social media እንግዲህ አብዛኛው ነገር እውነት ለመናገር ተሎ ነው አንድ ነገር post ከተደረገ እኔማ ከመቼው እንደሚያወርዱት ራሱ እግዚአብሔርን በጣም ነው የሚገርመኝ ማለት ነው። በጣም ይገርመኛል። ከመቼው post አድርገው እነሱ edit አድርገው ምናምን ቆራርጠው እንደሚያመጡት ፍጥነታቸው በጣም ነው የሚገርመኝ ማለት ነው። ለመስራት እንዴት እንደሚቸኩሉ። እና ሁላችንም እንጠንቀቅ እላለሁ። እንግዲህ መቅደስ ወደ ስራሽ ስለተመለሽ ከልብ ደስ ብሎኛል። ለወደፊትም እንግዲህ አብረሽ ከኛ ጋር እንደምትሰሪ አምናለሁ ማለት ነው። መቅድዬ፣ እግዚአብሔር አሁንም ሰላሙን ጤናውን ያብዛልሽ፣ ልጅሽን በሰላም በጤና ያሳድግልሽ እላለሁ። ውድ ቤተሰቦች፣ ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። ቻው፣ መልካም ሁኑልኝ።